በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምንሰነበታችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። በእግዚአብሔር ስም እንደምናላችሁ፣ እንደምንቆያችሁ። ትንሽ ረጅም ጊዜ አድርጌያለሁ ብቅ ካልኩኝ። ዛሬ ግን መጥምቀ መለኮት ቅዱስ ዮሐንስ ነውና አሁንም ጊዜ ወይንም schedule ኤ ባይስተካከልም ገና ብሆንም በተከታታይ ለመምጣት ማለት ነው። ዕለቱን ግን ማለፍ ስለማልችል ስላልቻልኩኝ መጥምቀ መለኮት ቅዱስ ዮሐንስ ስለሆነ፣ ይቅርታ፣ መዝሙር ለመዘመር፣ በረከትን ለማግኘት፣ ከበዓሉ ረድኤት በረከት ለመካፈል፣ እግዚአብሔርን ለማሰብ ነው የመጣሁትኝ ማለት ነው። እሱን በአጭሩ አደርጋለሁ። ስለዚህ ዛሬ ሰኔ 30 ያሳደገን አባታችን ሰማዕቱ መጥምቀ መለኮት ቅዱስ ዮሐንስ ዕለቱ ነው። የተወለደበት ቀን ነው። አማን አማን እብለክሙ ይላል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረለት ነው። ዘኢተወልዱ እምአንስት መኑ ዘየዐብዮ ለዮሐንስ፣ ሴቶች ከወለዱት ከወንዶቹ ሁሉ ዮሐንስን የሚመስለውስ የሚበልጠውስ የሚያክለውስ ማን አለ? ማንም የለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረለት ነው። መጥምቀ መለኮት ቅዱስ ዮሐንስ ዛሬ የምናከብረው ልደቱን ነው። እንኳን አደረሳችሁ። መጥምቀ መለኮት ቅዱስ ዮሐንስ በመጽሐፍ የተመሰከረለት፣ በመወለዱ ብዙዎች ደስ ይላቸዋል ተብሎ የተነገረለት ታላቅ ሰማዕት ነው። በሰማዕትነት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል ኪዳንን የተቀበለ ነውና ባህታዊ ነው። ከእናቱ ማኅፀን እንደወጣ በበረሃ የኖረ ነውና ድንግል ነው፣ ካህን ነው። ፈጣሪውን አምላኩን ጌታችን መድኃኒታችን ኢየሱስ ክርስቶስን በእደ ዮሐንስ ተጠምቀ ይለዋል። በዮሐንስ እጅ የተጠመቀ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። መጥምቀ መለኮት ቅዱስ ዮሐንስ ደግሞ አምላካችንን ጌታችን መድኃኒታችን ኢየሱስ ክርስቶስን ለማጥመቅ የተመረጠ የተጠራ ነው። በጣም ተናግረን አንጨርሰውም። መጥምቀ መለኮት ቅዱስ ዮሐንስን ስናስብ እናቱን ቅድስት ኤልሳቤጥን እናስባለን። አባቱን ዘካርያስን፣ ቅዱስ ዘካርያስን ካህኑን እናስባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ውበቶቹ ናቸው። እነዚህ ቅዱሳን አባቶች፣ ነቢያቱ፣ ካህናቱ፣ ማለትም መጥምቀ መለኮት ቅዱስ ዮሐንስ የመንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኖቹ ላይ ታላቅ ነው እንዳለ ቅዱስ ዳዊት፣ ይህች ነች ተዋሕዶ ቤተ ክርስቲያን። ይህንን ስትመለከቱ ወደ ወንጌል ነው የሚወስዷችሁ። እጅግ ረቂቅ ነው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ አድርጋ ነው የክርስቶስን ውበት፣ ጸጋ፣ ኃይል፣ አምላክነት የምታስረዳው፣ የምታስተምረው፣ በሃይማኖት የምታጸናው። እና ቅድስት ኤልሳቤጥን እናስባለን። ኤልሳቤጥ መካን ነበረች፣ አሮጊት ነበረች። ካህኑ ዘካርያስም እንደዚሁ በጣም የሸመገለ ነበረ።
መልአኩ ቅዱስ ገብርኤልን እናስባለን። ካህኑ በተራው ሆኖ በቤተ መቅደስ አመ ይገብር ዘካርያስ ግብረ ክህነት ገብርኤል ወሪዶ አስተርአዮ ለዮሐንስ ልደቱ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ገብርኤል ልኮ ካህኑ ዘካርያስ የዘውትር ሕይወቱን፣ ጸሎቱን፣ ልመናውን፣ ቅዳሴውን፣ ማዕጠንቱን በሚያደርስበት ጊዜ ቅዱስ ገብርኤል ድንገት በቤተ መቅደስ ተከስቶ ተገለጠለት እና ዘካርያስ ሆይ ጸሎት ተሰምቶልሃል፣ ወንድ ልጅን ትወልዳለህ ብሎ እንዴት አድርጎ መልአክ ለሰው ልጅ የምስራችን የሚያመጣ፣ ጸሎታችን የተሰማውን የሚነግረን፣ የሚያበስር እንደሆነ ያስተምረናል ማለት ነው። እና የዛን ጊዜ ግን ካህኑ ዘካርያስ በጣም በጣም ደንግጦም ነበረ፣ ግራ ተጋብቶም ነበረ። ምክንያቱም ጸሎት ተሰምቶልሃል እሰየው ነው፣ ልጅን ትወልዳለህ ማለት ግን በጣም ገራሚ ነበረ። ምክንያቱም ካህኑ ዘካርያስ አርጅቶ ነበርና፣ ለዛም ነው ጸሎት ተሰምቶልሃል፣ ኦ ዘካርያስ አትፍራ ዘካርያስ ሆይ ጸሎት ተሰምቶልሃል ሲለው ወዲያውኑ ካህኑ ዘካርያስ እስመ አነሂ ናሁ ልሂቅ ነው ያለው። እኔ እኮ አሁን አርጅቻለሁ። ወብእሲትየኒ ኀለፈት መዋዕሊሃ፣ ባለቤቴ ኤልሳቤጥም እኮ አርጅታለች፣ ይህ እንደምን ይሆናል ብሎታል። እና ላለማርዘም ቅዱስ ገብርኤል የተላከበትን መልእክት ለዘካርያስ ነግሮታል። ነገር ግን ምልክት ይሆንህ ዘንድ ቦኑ ዘይሰአኖ ለእግዚአብሔር፣ በውኑ ለእግዚአብሔር የሚሳነው ነገር አለን ብሎት፣ ነገር ግን እኔ ገብርኤል ነኝ፣ ይዤም የመጣሁት የምስራች ነው። ለእግዚአብሔር የሚሳነው እንደሌለ ታውቃለህ። ነገር ግን ምልክት ይሆንህ ዘንድ ይህ እስኪፈጸም ድረስ፣ ልጅህን እስክታይ ድረስ፣ እስክታቅፍ ድረስ ትስእን ነቢበ ይለዋል። መናገር አትችልም፣ ዲዳ ትሆናለህ ከዚህ በኋላ ብሎት ለምልክት መልአኩ ገብርኤል አባቱ ካህኑን ዘካርያስን አንደበቱን ዘግቶት ተሰውሯል ቅዱስ ገብርኤል። ይህንን እናስባለን። እዚህ ጋር ሳልናገር የማላልፈው ብዙ አንዳንድ ሰዎች መልአኩ ገብርኤል መጥቶ ካህኑ ዘካርያስን ስለተጠራጠረው ገሰጸው፣ ገሰጸው አልኩኝ፣ ቀሰፈው። ይህ ስርዓት አይደለም ወይንም ትክክል አይደለም። አስተምህሮ፣ ትርጓሜው፣ መልእክቱ ቅዱስ ገብርኤል የሚያደረገው ቀስፎት አይደለም የሄደው፣ በትክክል ተቀምጧል። ምልክት ይሆን ዘንድ መናገርን አትችልም ነው ያለው። ለምልክት ነው አንደበቱን የያዘው። ለአንድም ለሁለትም ነገር አንደበት ይያዛል። በቤተ ክርስቲያን አርምሞ የሚባል ነገር አለ፣ ዝምታ የሚባል ነገር አለ፣ ጸሎትም አለው በራሱ። ሢም እግዚኦ ዐቃቤ ለአፉየ ይላል። ለአንደበቴ ጠባቂ መልአክን አኑርላት። በብዙ መልኩ እግዚአብሔር ባወቀ አንደበቱን ዝም እንዲል አድርጎታል። የተለያየ ትርጓሜ፣ የተለያየ ሚስጥር አባቶች ያመሰጥራሉ። በሰፊው የተለያየ ማለት ሰፊ የሆነ ትንታኔ አለው። የእግዚአብሔር ቸርነት የተገለጠበት ነው እንጂ የተቀሰፈበት አይደለም። ምክንያቱም ዮሐንስ ትለዋለህ ልጅህን ሁሉ ብሎ ነግሮታል። የሚገርማችሁ ነገር ካህኑ ዘካርያስ ለልጁ ስም ሲያወጣ ነው አንደበቱ የተፈታው። ጊዜው ደርሶ መጥምቁ ዮሐንስ ተወልዶ እስከዛን ድረስ አንደበቱ ዲዳ ነበረ። ከዛ በኋላ ዮሐንስ ብሎ ሲጽፍ ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺሕ ፍኖቶ እያለ ሲያመሰጥረው፣ ሲናገር፣ ሲተነብይ ጸሎተ ዘካርያስን አንብቡት። አንተ ሕፃን ሆይ የልዑል እግዚአብሔር፣ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ የነቢይ ነቢይ፣ የእግዚአብሔር ነቢይ ትባላለህ። እስመ ተሐውር ቅድመ እግዚአብሔር፣ ከእግዚአብሔር ፊት አንድም በ6 ወር ቀድሞታልና አምላኩን ከፊት ከፊት ትሄዳለህ እና መንገዱን ትጠርጋለህ፣ አባጣ ጎባጣውን ታለሰልሳለህ፣ ታስተካክላለህ ተብሎ የተነገረለት ነው። ዘካርያስ ይህንን ባለ ጊዜ አንደበቱ ተፈታ ይላል እና ለልጁ ስም ሲያወጣ አንደበቱ የተፈታለት ነው ዘካርያስ።
ይህ በጣም ረቂቅ ነገር ነው። እጅግ ረቂቅ ነገር ነው። እና ኤልሳቤጥም እምድንግል አስተርአየ ቃለ እግዚአብሔር ኤልሳቤጥ ኮነት ዐባየ እስመ ወለደት ነቢየ ብለው አባቶቻችን በደንብ አድርገው በዜማ ቅዱስ ያሬድ ያመሰጠረውን ያዘጋጀውን ያዜማሉ። ይህንን አለ ማለት አልችልም። እንደዚህ ነው። እምድንግል አስተርአየ ቃለ እግዚአብሔር እምድንግል አስተርአየ ቃለ እግዚአብሔር ኤልሳቤጥ ኮነት ዐባየ እስመ ወለደት ነቢየ እስመ ወለደት ነቢይ። በጣም የሚገርም ነው። እምድንግል አስተርአየ ቃለ እግዚአብሔር ኤልሳቤጥ ኮነት ዐባየ እስመ ወለደት ነቢየ። መጥምቀ መለኮት ቅዱስ ዮሐንስን ነቢዩን፣ ሰማዕቱን፣ ባሕታዊ የሚሆነውን፣ ብዙዎች የሚደሰቱበትን ዮሐንስን ወልዳለችና። ዮሐንስ ማለት በነገራችን ላይ እስመ ከማሁ ዮሐንስ ብሂል ፍሡሕ ወልድ ይለዋል ዘበትርጓሜው። ዮሐንስ ማለት ደስ የሚያሰኝ ብዙዎችን የሚያስደስት ልጅ ማለት ነው ይላል እና ዮሐንስን ወልደዋለችና ኤልሳቤጥ ኮነት ዐባየ ነው የሚለው። ኤልሳቤጥ ራሷ ታላቅ ሆነች፣ መካን ሲሏት የነበረች ነው። እግዚአብሔር ከፍ ከፍ አደረጋት ነው። በጣም ብዙ ነው። እመቤታችን እናስባለን። እመቤታችን ሰውን የምትወድ ወደ ቅድስት ኤልሳቤጥ ወደ ተራራማው ሀገር እንደሄደች ኤልሳቤጥንም ሰላምታ እንደሰጠቻት ሁሉ እናስታውሳለን። ኤልሳቤጥም እመቤታችን ሰላምታ ድምጿን በሰማች ጊዜ አንድ በጣም ግሩም መዝሙር አለ። ምን ሰማህ ዮሐንስ በማኅፀን ሳለህ፣ ሕፃን ሆነህ ነቢይ ለጽድቅ የተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ምን አይነት ድምፅ ነው፣ ምን አይነት ሰላምታ የሚል ግሩም መዝሙር አለ። ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ፣ ሕፃን ሆነ ነቢይ ለጽድቅ የተጠራ፣ ለጽድቅ የተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ፣ ምን አይነት ድምፅ ነው? ምን አይነት ሰላምታ! የሚገርም እኮ ነው። የእመቤታችን ድምፅ፣ የእመቤታችን ሰላምታ ለመስማት እግዚአብሔር ሊወደን ሊመርጠን ይገባል። ሊጠራን ብቻ አይደለም፣ ሊመርጠን ይገባል። መጥምቀ መለኮት ቅዱስ ዮሐንስ እንደዚህ ነው። በማኅፀን ሳለ ነው የእመቤታችን ድምፅ ሲሰማ በማኅፀኗ ውስጥ ሶበ ሰማዕኩ ቃለኪ ድንግል አንፈርዐጸ እጓል በፍሥሓ በውስተ ከርሥየ ያለችው ነው አሁን በአማርኛ የዘመርኩት። ኤልሳቤጥ ትቤላ ኤልሳቤጥ ለማርያም ይላል። ኤልሳቤጥ ለማርያም አለቻት፣ ሶበ ሰማዕኩ ቃለኪ ድንግል፣ አንፈርዐጸ እጓል በፍሥሓ በውስተ ከርሥየ፣ በማኅፀኔ ውስጥ በደስታ ጽንሴ ዘሏልና ከጌታ የተነገረልሽ ብፅዕት ነሽ ብላ ኤልሳቤጥ ለድንግል ማርያም የመሰከረችው ነው። እፎ ትምጽኢ ኀቤየ፣ እንዴት አንቺ ወደ እኔ ትመጫለሽ? የጌታዬ እናቱ ስትሆኚ አንቺ ብላ ኤልሳቤጥ ያመሰገነቻት ነው። ስለዚህ የእመቤታችንን ድምፅ እንደዚህ አድርጎ መጥምቀ መለኮት ቅዱስ ዮሐንስ በማኅፀን ውስጥ ሳለ የተሰማ ቅኔን እንደዚህ አድርጎ በደስታ አዘልሎታል። በተአምረ ማርያም አባቶቻችን ይህም ተሰናድቶ እሰግድ ለተአምርኪ በአብራከ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርስ ብለው በተአምረ ማርያም ደግሞ እንደዚህ እንዘምራለን፣ እናነባለን፣ እንጸሎት እናደርሳለን፣ እንሰግዳለን። እሰግድ ለኪ፣ እሰግድ ለኪ እየተባለ አባቶቻችን ተአምር ሲያነቡ የእመቤታችን ተአምሯን ማለት ነው። ይህ ነው የምንለው ማለት ነው። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርስ በል። በማኅፀን ውስጥ ሳለ ዮሐንስ አንድም ለልጅሽ ጌትነቱን አንድም ላንቺ እናትነትሽን በጸጋ ለአምላክ በአምልኮት ሰግዷልና የሚለውን እንገነዘባለን ማለት ነው። እና እንኳን አደረሳችሁ ለማለት ነው። እሰይ ተወለደ በዛሬው ዕለት መጥምቁ ዮሐንስ ታላቁ ሰማዕት። እሰይ ተወለደ በዛሬው ዕለት መጥምቀ ዮሐንስ ታላቁ ሰማዕት። የምስራች እልል በሉ ምእመናን ሁሉ፣ የምስራች እልል በሉ የአዳም ልጆች ሁሉ። እንደዚህ የተባለ የሚዘመርበት ነው። የመጥምቀ መለኮት የቅዱስ ዮሐንስ ቃል ኪዳኑ በረከቱ በእውነት በሁላችን ላይ ይደርብን። ለበረከት ያህል ነው። እንደ ወሬ፣ እንደ መንፈሳዊ ወሬ፣ እንደ ጨዋታ፣ እንደ ምስጋና፣ እንደ በረከት፣ እንደ ረድኤት ዕለቱን እንደ መዘከር ነው እንጂ formal በሆነ መልኩ በስነ ስርዓት ስብከት ወይ ትምህርት እንዳልሆነ ያዙልኝ። ከበረከቱ ለመካፈል ነው፣ ለማነሳሳት ነው። ዝክረ ቅዱሳንን፣ ነገረ ቅዱሳንን፣ የሰማዕቱን የዮሐንስን ነገር፣ የእግዚአብሔርን ነገር እንግዲህ ተመልከቱ። እግዚአብሔርን በዋናነት እናስባለን። እመቤታችን አለች። እንዴት አድርጋ እርጉዞችን እንዴት እንደምትጠይቅ። ለዚህም ነው እመቤታችን እናቶቻችን በሚወልዱ ጊዜ ማርያም፣ ማርያም፣ ማርያም እየተባለ የምንወለደው፣ እናቶቻችን እንዲዋለዱ እመቤታችን የምትጠራው ለዚህ ነው። ምክንያቱም ገና በ6 ወር እያለች ወደ ኤልሳቤጥ እመቤታችን ተራራውን አቋርጣ የጠየቀች እናት ነችና። እና እንደው በተቻለ መጠን እንደው እንደዚህ ተንደርድሬ ለማቆም እየሞከርኩኝ ነው። ምክንያቱም ብዙ ማለት እወዳለሁ እና ቦሌ ደብረ ሳሌም ያደግኩበት ደብር መድኃኔዓለምና መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ቤተ ክርስቲያን በዛሬው ዕለት በታላቅ ይከበራል። በተለያየም ሀገር እንደዚሁ በተለያየ ቦታ በሸንኮራ ዮሐንስ በተለያዩ ቦታዎች ይከበራል። እጅግ ድንቅ ነው። እጅግ ድንቅ ነው የመጥምቀ መለኮት የቅዱስ ዮሐንስ ነገር። እኔ በሀገሬ ሳለሁ በአዲስ አበባ ተወልጄ ባደግኩበት መጥምቁ ዮሐንስ አንድ እኛ ጋር ብቻ ስለነበረ በጣም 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 ነው የምንሳሳው፣ በጣም ነው የምንወደው፣ በጣም ነው የምንደነቀው። ልዩ ፍቅር አለን ለመጥምቁ ዮሐንስ እና ይህንን ዛሬ ሳላስብ ማደር ስለማልችል ነው። በረከቱ ረድኤቱ በሁላችን ላይ ይደርብን። የሰማዕቱ የመጥምቀ መለኮት ቅዱስ ዮሐንስ ቃል ኪዳን ሀገራችን ኢትዮጵያን ይጠብቅልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ሁልጊዜ እንደምለው ሀገራችን ኢትዮጵያን፣ ሕዝቦቿን ኢትዮጵያውያንን፣ እናታችን እምዬ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያናችንን ፈጽሞ አንዘነጋም፣ ስለ እርሷም ዝም አንልም። እመቤታችን አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እግዚአብሔር ይስጥልኝ።